የሀገሪቷ ወታደራዊ እዝ ውስጥ ያገለገለው ይህ ጀግና ወታደር ዘርዝረን ከማንጨርሳቸው ግን ብንጨልፋቸው መልካም የሆኑ ስራዎቹን እንደሚከተለው እንዘረዝራለን። በእድገት በህብረት ዘመቻ የዴስክ አስተባባሪ በመሆን መስራቱ፣ በሐረር ወታደራዊ አካዳሚ በአሰልጣኝነት ማገልገሉ፣ አባቱ ጀነራል ጌታቸው ናደው ሲመሩት በነበረው በሶስተኛው አንበሳው ምስራቅ ክፍለ ጦር በአመራርነት መስራቱ፣ ይህም የቀድሞ የኢህዲሪ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም የነበሩበት መሆኑ ልብ ይላል። ገላዲን በሚባል የዘጠነኛ ኮማንዶ ሻለቃ የመቶ መሪ በመሆንና በትግል እስከ መቁሰል ድረስ መታገሉ፣ በካራማራ የተተከለው የራዳር ወደ ፍጻሜ እንዲደርስ የመሐንዲስነት ኃላፊነትን ወስዶ የተጋ ሰው መሆኑ፣ ለ6 ዓመታት በግፍ ከታሰረ በኋላ ከዘመኑ እንጂ ከሀገሬ ጠብ የለኝም በማለት ወደ ደቡብ እዝ ተመድቦ በእዝ ውስጥ የምህንድስና አዛዥነት አገልግሎ ከሐዋሳም ጋር የተዋወቀበትን እድል ፈጥሯል። የብሔራዊ ውትድርና ጣቢያዎችን በማቋቋም ስራ ውስጥ በተለይ በመከላከያ ኮንስትራክሽን ድርጅት መኮድ ከፍተኛ የምህንድስና ድርሻ በመውሰድ ከጀነራል ደምሴ ጎሹ ጋር በጦላይ፣ በደዴሳ፣ ብላቴ፣ ሁርሶ ሌሎችንም በማስገንባት ታላቅ አስተዋጽኦ የተወጣ ሻለቃ ጳውሎስ ጌታቸው። የጋምቤላና ሌሎች በደቡብ የሀገሪቱ ክፍል ውስጥ የሚገኙ የአየር ማረፊያዎችን በማነጽና ለስራ በማብቃት የእጁን ጥበብ ያስመሰከረ ብርቱ ወታደር ጳውሎስ ጌታቸው። የኦሞራቴን የጥጥ እርሻ በማጥናት ፕሮጀክት በመስራት በሀገሪቱ ትልቅ ከሚባለው የመካናይዝድ እርሻን ለማስተዋወቅ የበቃ ባለሟል ጳውሎስ ጌታቸው። በሐዋሳ ከተማ ውስጥ በርካታ ህንፃዎች ዲዛይን በማስረቀቅ ከወታደራዊ ምህንድስና በተጨማሪ በሲቪል ምህንድስናው አሻራውን በኩራት ያስቀመጠ ሁሴን የገበያ አዳራሽን እንደ ምሳሌ ማንሳት ይቻላል። በሐዋሳ የክልሉ ማረሚያ ቤት ውስጥ ቤተ መጻሕፍት ለታራሚዎች እንዲገባ በመቀስቀስ ዲዛይን በመስራትና በሺህ የሚቆጠሩ መጻሕፍትን በማሰባሰብ የለገሰ፣ ታራሚ ወገኖቹን ያጽናና ድንቅ ጀግና ነበረ። በሰራዊቱ ውስጥ ንቁ ተሳትፎ የሀገር ፍቅርና ክብር ስርዓትና መርህን አስታኮ በተለያዩ ጋዜጦች በግሩም ጽሑፍ የሚሳተፍ ድካም የማያውቀው ጀግና ሰው ጳውሎስ ጌታቸው። በኢትዮጵያ ታሪክ ዙሪያ ሰፊ ጥናት ያደረገ፣ የሞገተ፣ ሶስት ባለትልልቅ ደርዝ መጽሐፍትን የጻፈ፣ ሁለቱ ታትመው ለአንባቢያን የደረሱ፣ አንዱ በህትመት ላይ ያለ፣ አራተኛውም በረቂቅ ስራ ተጠናቆ የሚገኝ ነው። በተለይም የምርጥ የአበሻ ጀግኖች ታሪክ ሁለቱ ቅጾች ከ500 ገጽ በላይ መሰናዳታቸው ብቻ ሳይሆን የተዘነጉ ሌላው የታሪክ ገጽ ያላያቸውን የኢትዮጵያን አርበኞች ከነ ገድላቸው የያዘ በመሆኑ ለታሪክ ምልአት የሚጫወተው ሚና በጣም ከፍተኛ ነው። ሻለቃ ጳውሎስ ከሰራው ጀብድ ውስጥ በብዙ የተመሰከረለት የደርግ መንግስት ከስልጣን በወረደበት ሰሞን እጁ ላይ የነበረውን ከ500,000 ብር በላይ ከነሽራፊ ሳንቲሟ ሳትጓደል ወደ መንግስት ካዝና ያለምንም ጠያቂ የመለሰባት ታሪክ ናት። ጥቂት የማይባሉ አገርን በሸጡበት ማግስት እንዲህ አይነት ውለታን መዋል ከጀብደኝነት ያነሰ ስም ልንሰጠው አንችልም። ሻለቃ ጳውሎስ ጌታቸው በገጠመው የአካል ጉዳት ሳይገደብ ከቤቱ ሳይወጣ በንባብ ዓለምን የዞረ፣ የዳሰሰ፣ የተመራመረ፣ የጠየቀና የተፈላሰፈ ጠሊቅ አንባቢ ነው። ከምላጭ የሰላ የማስታወስ ችሎታው በማንበብ በማንም የታየ አይመስልም። እያንዳንዷ ቅንጣት የሕይወት ኑባሬ ከነቀኗ፣ ያነበባትን ገጿን፣ ያገኛትን ሰዎች ከነ አያታቸው ስም የሚያስታውስ ድንቅ ሰው ነበር። እንዲህ አይነቱን ሰው እንግሊዞቹ the iron born mind ይሉታል። አንዳንዴ በዘመናት መካከል ውስጥ ያለን መታገል ወደ መታደል እድል ለመለወጥ የቻለው ሻለቃ ጳውሎስ በስራው ለሁላችንም ምሳሌ መሆኑ ታሪኩ ድንበርና ዘመን መሻገሩ ጉልህ ትዝታ ያደርገዋል። ሻለቃ ጳውሎስ ጨዋታ ይችላል። ማንም 4 ሰዓት አጠገቡ ሲቀመጥ የ4 ዓመታት ኮርስ ወስዶ ወደ ቤቱ ይመለሳል። ታሪክ አዋቂ፣ ሳይንስ ተንታኝ፣ የማህበራዊ እሴት መዝገብ፣ የሀገር ፍቅርና ባህል ቀናኢ ሰው ነው። በተለይ በአገሪቷ ታላላቅ ሚዲያዎች ላይ የሰጣቸው ቃለ ምልልሶች፣ ትንተናዎች፣ በተጋበዘባቸው መድረክ ላይ የሚያደርጋቸው ንግግሮች፣ ዲስኮሮች፣ ለሻይ በመኖሪያ ቤቱ ጠርቷችሁ የሚያነሳቸው ርዕሰ ጉዳዮች ለዚህ መገለጫው ከበቂ በላይ ምስክሮች ናቸው። ሻለቃ ጳውሎስ ጌታቸው ብዙ ህልሞች ነበሩት። በተለይም መጽሐፍትን በማሳተም ዙሪያ 120 ዓመት ኖሬ ብዙ መጽሐፍትን እሰጣቸዋለሁ ብሎንም በመድረክ ያውቃል። ሞት ባይቀድመው ፈጣሪ የፈቀደውን አመስግነን ከመቀበል ውጪ ምን እንላለን? ጳውሎስ ደግ ሰው፣ የታሪክ ሊቁ ጳውሎስ፣ መሐንዲሱ ጳውሎስ፣ የአደባባይ ሰው ጳውሎስ፣ ገላጩ ጳውሎስ፣ የነ ቅድስት፣ የነ ምስራቅ፣ የነ አቤል፣ የማርያም አባት ጳውሎስ ጌታቸው ከወይዘሮ ሮማን አድማሱ ጋር በጥር 1968 ዓመተ ምህረት ተጋብተው ፍሬያቸውን ፈጣሪ የባረከላቸው ጥንዶች ነበሩ። ሻለቃ ጳውሎስ ከዛሬ በኋላ አያስቸግረንም። ዛሬ ሰርጉ ነው።
የመጨረሻው ስንብት፣ እኛም የምናውቀውን እንመሰክራለን። ሻለቃ ጳውሎስ በተወለደ በ79 ዓመቱ በሕክምና ሲረዳ ቆይቶ ሰኔ ሐምሌ 21 2017 ዓ.ም ከዚህ ዓለም ድካም አርፏል። ፈጣሪ ነፍስን ከደጋጎች አባቶች አብርሃምና ይስሐቅ ጋር በቀኝ ያቁምልን። ለቤተሰብ፣ ለወዳጅ ቤተዘመድ፣ ለስራ ባልደረቦች፣ ለልጆች ፈጣሪ ጽናቱን ያድልልን። ወስብሐት ለእግዚአብሔር